ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. ኢንሻአላህ የጌታችን የአላህ ፍቃድ ከሆነ ፈድል ጠለብ ልዕልም በሚለው ርዕስ ላይ የምንተዋወስ ይሆናል። እውቀት በሸሪዓችን ትልቅ ቦታ ከተሰጣቸው ከሆኑ ነገራቶች ውስጥ ዋናውና ግንባር ቀደሙ ነው። ሸሪዓችን በእውቀት ላይ የተመሰረተ የሆነ ዲን ነው። ሰዎች በዲናቸው ላይ ሊጠነክሩ በሱና በተውሂድ እንዲሁም በመንሃጅ በአቂዳ ላይ ጠንካራ የሚሆኑት ባወቁት እውቀት ልክ ነው። ሰዎች ባወቁ ቁጥር ወደ አላህ ስብሓነሁ ወተዓላ ይበልጥ እየተቃረቡ ይሄዳሉ። አላህ ስብሓነሁ ወተዓላ ከሚያስቆጡ ከሆኑ ተግባራቶችም ይርቃሉ። ለዚህም ነው ለእውቀት እውቀት በሸሪዓችን ትልቅ ቦታ ስለተሰጠው አወል አያ ኡንዚለት ዐላ ሀዚሂ ልኡማ ፊ ሐቲ ዐለል ዒልም፣ መጀመሪያ በዚህ ኡማ ላይ የተወረደው የመጀመሪያው በመልእክተኛው ላይ የወረደው አንቀጽ ስለ እውቀት የሚገፋፋ ነው። ቃለ ተዓላ እቅራእ ቢስሚ ረቢከ አለዚ ኸለቅ። መጀመሪያ የወረደው አያ ይሄ ነው። በዚህ ላይ አላህ ስብሓነሁ ወተዓላ ለመልእክተኛው አንብብ፣ እውቀት በመፈለግ ላይ ሸሪዓን በማወቅ ላይ አላህ ስብሓነሁ ወተዓላ አዘዛቸው ማለት ነው። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ሂዳየቱል ኸልቂ ወሰዓደቱሁም ቢልዕልም፣ የፍጥረታት መመራት የሰዎች መመራት እንዲሁም የዱንያም ሆነ የአኼራ ደስታቸው በእውቀት ላይ የተመሰረተ ነው። ወሓጀቱሁም ኢለይህ አሸዱ ሚን ሓጀቲሂም ኢለ ጣዓም ወሸራብ። የሰው ልጆች እውቀት፣ ሙስሊሞች እውቀት ከምግብና ከመጠጥ በላይ ያስፈልጋቸዋል። እውቀት ከምግብና ከመጠጥ በላይ ያስፈልጋቸዋል። ለዚያ ነው ኢማሙ አሕመድ ረሒመሁላሁ ተዓላ አናሱ ኢለል ዕልሚ አሕወጁ ሚንሁም ኢለ ጣዓሚ ወሸራብ ይላል። የሰው ልጆች እውቀት ከምግብና ከመጠጥ በላይ ፈላጊው ናቸው። ከምግብና ከመጠጥ በላይ እውቀት ያስፈልጋቸዋል። ሊአነ ረጁል፣ ምክንያቱም አንድ ሰው የሕታጁ ኢለ ጣዓሚ ወሸራቢ ፊ ልየውሚ መረተን አው መረተይን፣ የሰው ልጅ አንዴ በቀን ወይ አንዴ ወይ ሁለቴ ነው ወይም ሶስቴ ነው በዛ ቢባል ምግብ የሚያስፈልገው፣ ከዛ በላይ አያስፈልገው። በል ጭራሽ በቀን ውስጥ ሳያስፈልገው ሊውል ይችላል። ምንም ችግር የለው። ልክ ረመዳን ላይ እንደምናየው ጾመን እንውላለን ቀኑን ሙሉ ማለት ነው። ስለዚህ እንደው በሌላው ቀን እንኳ የሰው ልጅ በቀን ሁለቴ ወይም ሶስቴ ወይም አንዴ ነው ምግብ የሚያስፈልገው። ነገር ግን ወሓጀትሁ ኢለል ዕልሚ ቢዓደዲ አንፋሲሂ፣ የሰው ልጅ ግን ወደ እውቀት በትንፋሹ ቁጥር ልክ ያስፈልገዋል። ሁለቴ ሶስቴ ሳይሆን የሰው ልጅ ትንፋሽ ሁለቴ ሶስቴ ተንፍሶ ይበቃዋል አይበቃውም? በእያንዳንዱ ደቂቃ በእያንዳንዱ ሰከንድ የሰው ልጅ ከእስትንፋሱ አይለይም። እስትንፋሱ ቆመ ማለት ህይወቱ አለቀ ማለት ነው። ስለዚህ ህይወት ነው ማለት ነው እውቀት። በስትንፋስህ ልክ የሚያስፈልግህ በጣም አስፈላጊና አንገብጋቢ የሆነ ነገር ነው ማለት ነው። አልዕልሙ ሳቢቁ ልዓመሊ ወደሊሉ፣ እውቀት እንዴት ጌታ ማምለክ እንዳለበት፣ አላህ ስብሓነሁ ወተዓላ የሚጠላቸው ነገሮች፣ የሚወዳቸው ነገሮች፣ ወደ አላህ የሚያቃርቡ ነገሮች፣ ከአላህ የሚያርቁ ነገሮች ፍንትው አድርገህ የምታውቅበት፣ ስራህ መስተካከሉ ያለ መስተካከሉ፣ አላህ የሚወደውና የማይወደው የምታውቅበት የሆነ ትልቅ ነገር ነው። የሰው ልጅ እዚች ምድር ላይ የመጡት የተፈጠሩት አላህን ስብሓነሁ ወተዓላ ሊገዙና ሊያመልኩ ነው። ስለዚህ የሰው ልጆች ዓላማ ለዒባዳ ነው አላህ የፈጠራቸው። ይህንን ትልቁ ዓላማ ሊሳካላቸው አይችልም እውቀት ከሌላቸው በስተቀር። ምክንያቱም እውቀት የሌለው ሰው በምን ያውቃል አላህ የሚወደውና የሚጠላው ነገር? ሱና እየተከተለ እየመሰለው ቢድዓ ላይ ይወድቃል፣ ሽርክ ላይ ይወድቃል። የሽርክ ባልተቤቶች ቀብር ላይ ጧፍ ሲያደርጉ፣ ወልዮችን ሲለምኑ፣ እነሱን እኮ ድረሱልን ሲሉ አላህን የሚያስደስቱ እኮ ነው የሚመስላቸው። ወልዮችን እየወደድን ነው እያሉ እነሱን እያመለኩ እኮ በእነሱ ቤት አላህን እያስደሰትን ነው፣ አጀር እናገኛለን፣ ጀነት እናገኛለን ብሎ እኮ፣ ነገር ግን ከጀነት ጭራሽ የማያገኙት ርቀት ርቀው እያለ ማለት ነው። ምክንያቱም من جهلهم ስላላወቁ ነው። የሽርክ ባልተቤት እዛ ጋር ሌላ ነገር ፈልጎ አለም፣ ስልጣን ፈልጎ ወይም ደግሞ የሆነ ነገር ፈልጎ አለም እኮ እዛ ጋር ያን የሚያደርገው ጌታዬን አስደስታለሁ ብሎ ነው። ነሳራዎች ዷል የተባሉት ለዚያ ነው። እውቀት ያለ እውቀት ፈጣሪያቸውን ስለሚያመልኩ ነው። ፈጣሪ እናመልካለን ስላሉ ማለት ነው። ጠዋት ተነስቶ እኮ በዚያ በሌሊት ድቅድቅ ጨለማ ማለት በል ሙስሊሞች በማይነሱበት በዚያ ሰዓት ላይ ተነስቶ ቤተክርስቲያን የሚሄደው ነጠላ ለብሶ ለምንድን ነው? ሊሰርቅ ነው? ለምን ገንዘብ ምን ፈልጎ ነው የሚሄደው? ፈጣሪዬን አስደስታለሁ ብሎ ነው። ፈጣሪዬን አስደስታለሁ እሱን እገዛለሁ ብሎ ነው እኮ እዛ ጋር የሚሄደው። ግን ያ ሁሉ ልፋቱ ያ ሁሉ ነገር ነገ የውመል ቂያማ ሀባአን መንሱራ ትቢያ አቧራ ነው የሚሆነው። ምክንያቱም ያለ እውቀት በጌታው አላመነም። ያለ እውቀት ዝም ብሎ የተሰራ ነው። ስለዚህ ሙስሊሞች እንዲህ ሊሆኑ አይገባም። ስራቸው አላህ ዘንድ ተቀባይነት ያገኝ ዘንዳ አያገኝ ዘንዳ የሚያውቁት ኢኽላስ ይኑሮ አይኑሮ ነገራቶች የምትለይበት የምታበጥርበት ትልቁ ነገር ነው፣ ትልቁ መሳሪያ ነው እውቀት ብሎ ማለት ነው። ለዚያ ነው አላህ ስብሓነሁ ወተዓላ በቁርአኑ فاعلم أنه لا إله إلا الله واستغفر لذنبك وللمؤمنين والمؤمنات። ለመልእክተኛው ዓለይሂ ሰላቱ ወሰላም እወቅ ይላቸው። ተመልከቱ፣ መጀመሪያ እወቅ ከ لا إله إلا الله በፊት ነው እንደውም የጠቀሰው ማለት ነው። ቀውል ከ لا إله إلا الله ከሚለው ንግግር وكذلك ከዚያም በኋላ ምን አላቸው? واستغفر لذنبك وللمؤمنين والمؤمنات ከዚያ ለወንጀልህ ለአንተም ለምእመናን ለወንጀል ወንጀል ያኒ እስትግፋር ምህረትን ጠይቅ ይላቸዋል። ቀውል لا إله إلا الله ተጠቅሷል። ዓመል ደግሞ እዚህ ጋር እስትግፋር ተጠቅሷል። ለዚያ ነው ዑለሞች العلم قبل القول والعمل፣ ምክንያቱም እዚህ ጋር ከቀውሉም ከዓመሉም በፊት فاعلم እወቅ እወቅ መጀመሪያ የሚቀደመው እውቀት ነው። ለዚያ ነው ኢማም ቡኻሪ ባብ አብጅቶ العلم قبل القول والعمل ያለ። ለዚያ መረጃ فاعلم ይህን የቁርአን አንቀጽ የጠቀሰው ማለት ነው። ይህን የቁርአን አንቀጽ የጠቀሰው እውቀት የኸይር የመልካም ነገር የበረካ ሰበብ ነው። إذا ظهر العلم في بلد كثر فيه الخير፣ በአንድ አገር ላይ እውቀት ሲበዛ እውቀት የበላይ ሲሆን ዑለማዎች የእውቀት ባልተቤቶች ጣሊበል ዒልሞች የበዙበት አገር ላይ መንደር ላይ ቦታ ላይ ኸይር ይበዛል፣ መልካም ነገር ይበዛል፣ የአላህ ረሕመት በረከት ይሰፍናል። ለዚያ ነው ኢብኑ ቀይም ረሒመሁላሁ ተዓላ ፈማ ኸራቡ ልዓለም ኢላ ቢልጀህል፣ ዓለም የሚፈርሰው በሌላ አይደለም በመሀይምነት ነው። ዓለም በሌላ ነገር አይደለም። ዓለም የሚጠፋው በሚሳኤል ነው በምናምን ብለህ አታስብ። ያ አይደለም። ዓለም የሚጠፋው በጅህልና ነው። ጅህልና ከተስፋፋ፣ ሰዎች ከእውቀት ከራቁ፣ አላህ ማምለክ ካቆሙ አላስ ዓለም ፈረሰ፣ የውመል ቂያማ ቆመ። ለዚያ ነው አላህ አላህ እስኪባል የሚሉ የሆኑ ሰዎች እስካሉ ድረስ ላኢላሃ ኢለላህ ምድር ላይ እስካለ ድረስ ቅያማ አትቆምም፣ ዓለም አትፈርስም፣ ዓለም አትጠፋም። እነሱ እንደሚሉት አይደለም። ዓለም አይፈርስም። ዓለም የሚፈርሰው የሚጠፋው መቼ ነው? እውቀት ባልተቤቶች ተነስተው ከእስልምና ሁሉ ነገር ጠፍቶ ጅህልና ሰፍኖ አላህ የሚመለክ የሚያመልክ በጠፍ በዚያ ሰዓት ላይ ነው ምን የውመል ቂያማ የሚቆመው ዓለም የሚፈርሰው የሚጠፋው። ለዚያ ነው ኢብኑ ቀይም ረሒመሁላሁ ተዓላ ፈማ ኸራቡ ልዓለም ኢላ ቢልጀህል፣ ዓለም የሚፈርሰው በሌላ አይደለም በጀህልና ነው ይላል። ወላ ዒማረቱሁ ኢላ ቢልዕልም፣ ዓለም ደግሞ የሚስተካከለው ዓለም የሚያምረው ዓለም ሰላም የሚሆነው በምንድን ነው? በእውቀት ነው፣ በእውቀት ነው ይላል። ወኢዛ ظهر العلم في بلد አንድ ሀገር ላይ أو محلة የሆነ ቦታ የሆነ ሀገር ላይ እውቀት የበላይ ሲሆን قل الشر في أهلها በዚያ መንደር ባልተቤቶች በዚያ ሰፈር ላይ በዚያ አገር ላይ በዚያ ቦታ ላይ ክፋት የሚባል ነገር ያንሳል፣ ይጠፋል። ክፋት ያንሳል። በመልካም አዛዦች አሉ፣ የእውቀት ባለቤቶች አሉ፣ እውቀት አለ፣ ዒልም አለ። ስለዚህ ሸር የሚባል ነገር ይቀንሳል፣ ይጠፋል። لكن وإذا خفي العلم هناك እዚያ ሀገር ላይ እውቀት ከሌለ እውቀት ከተደበቀ የእውቀት ባለቤቶች ከሌሉ ጣሊበል ዒልሞች ከሌሉ መሀይምነት ከሰፈነ ظهر الشر ያ አገር ላይ ክፋት የተባለ ነገር ሁሉ እዛ ጋር ይታረቃል። والفساد ብልሽት ሁሉ እዛ ጋር ይኖራል። ومن لم يعرف هذا فهو ممن لم يجعل الله له نورا። ይሄ ትልቅ የሆነ ነገር ነው። እውቀት طلب العلم عبادة عظيمة፣ طلب العلم عبادة عظيمة ታላቅ የሆነ ዒባዳ ነው። ትልቅ አምልኮት ነው። ነገ የውመል ቂያማ ትልቅ አጅር የምታገኝበት፣ ልክ ሶላት ሰግደህ፣ ቁርአን ቀርተህ፣ ሰደቃ ሰጥተህ፣ ረመዳን ጾመህ እንደምታገኘው ምንዳ አጅር ዒልም በመፈለግህ፣ ቁጭ ብለህ ኪታብ ይዘህ በመቅራትህ፣ ዑለሞች ዘንድ ሄደህ ይህን በማድረግህ የውመል ቂያማ ታላቅ ከባድ አጅር አላህ ስብሓነሁ ወተዓላ ይሰጣል። ለዚያ ነው ቃለ ዙህሪዩ ረሒመሁላሁ ተዓላ፣ ኢማሙ ዙህሪ ምን አለ? ما عبد الله بشيء أفضل من العلم። አላህ ስብሓነሁ ወተዓላ በምንም ነገር አልተመለከም ከእውቀት የበለጠ። እውቀት ከመፈለግ ከእውቀት የበለጠ አላህ ስብሓነሁ ወተዓላ በዚች ምድር ላይ በምንም ነገር አልተመለከም። ተመልከቱ ዒልም ምን ያክል ከባድ ዒባዳ እንደሆነ። ዛሬ እንደ ቀላል የምናየው ነገር ተማሩ፣ ኑ ቅሩ፣ ኑ ቅሩ፣ እዚህ ጋር እንትን አለ፣ እዚህ ጋር ሰው በዚህ ጋር ስንባል ቀላል ነገር ይመስለናል። እንደ ተራ ነገር ማየት የለብንም። ዒባዳ ነን። በቃ በዚያ ሰዓት ላይ አንድ ሰዓትም ይሁን 2 ሰዓትም ይሁን ቁጭ ብለን ቂራታችን በምንቀራ በዚያ ሰዓት ዒባዳ አላህን እያመለክን የተፈጠርንበት ዓላማ وما خلقت الجن والإنس إلا ليعبدون የተባልንበት የሆነውን ነገር ያሳካል። ይህን ታሳቢ ልናደርግ ይገባል። ይህንን ግንዛቤ በማድረግ ዒልም በመፈለግ ላይ ልንበረታና ልንጠነክር ይገባል። ዒልም እስልምና ትልቅ ቦታ ሰጥቷል። የእውቀት ባለቤቶች አላህ አልቋቸዋል። فأهل العلم هم ورثة الأنبياء፣ የአንቢያዎች ወራሽ ነው የተደረጉት። ሱብሓነላህ፣ የአንቢያ ወራሽ አላህ የመረጣቸው ያላቃቸው፣ አላህ ከፈጠረው ፍጡር ሁሉ ያላቃቸው አንቢያዎች የነሱ ወራሽ አላህ ማን አደረገ? የእውቀት ባለቤቶች አደረገ። ተመልከቱ የእውቀት ፈድል። وفضل العالم على العابد كما بين السماء والأرض። فعن قيس بن كثير قال፣ ቀይስ ቢን ከሲር ምን ይላል? قدم رجل من المدينة على أبي الدرداء፣ አንድ ሰው ከመዲና ወደ አቡ ደርዳ ሄደ። አቡ ደርዳ በዚያ ሰዓት وهو بدمشق ደማስቆ ነበር የነበረው። ተመልከቱ ከመዲና ደማስቆ ያለው ርቀት። በዚያ ሰዓት ላይ እንዳሁን አውሮፕላን የለም፣ plane የለም፣ መኪና የለም፣ ባቡር የለም፣ ሰፊና የለም። በእግሩ ነው የሚሄደው። ወይም እንደው ደህና ሰው ከሆነ የሚጋልበው ነገር ይኖራል። ከዚያ ውጪ በእግራቸው ከመዲና እስከ ደማስቆ ድረስ ሄደ። አንድ ሰው ወዴት? አቡ ደርዳን ፈልጎ ማለት ነው። ከመዲና አቡ ደርዳን ፈልጎ ደማስቆ ሄደ። فقال ልክ አቡ ደርዳ ይህንን ሰው ሲያየው ما أقدمك يا أخي፣ ወንድሜ ሆይ ይህን እዚህ ድረስ እንድትመጣ ያደረገህ ነገር ምንድን ነው አለው። فقال حديث بلغني أنك تحدثه عن رسول الله صلى الله عليه وسلم፣ ከመዲና እዚህ ድረስ ያመጣኝ አንዲት ሐዲስ ናት። አንተ ከመልእክተኛው ይዘህ የምታወራው ወሬ ሰምቼ ነው። አላሁ አክበር። ከመዲና ደማስቆ አንድ ሐዲስ፣ አቡ ደርዳ ሆይ አንተ ከመልእክተኛው ይዘህ የምታወራው ሐዲስ አለ ሰምቻለሁ። ያንን ለመውሰድ ነው ከዚህ ያ ሁሉ የመጣሁት። እኛ ከዚች 5 ኪሎ ሜትር ወይም 1 ኪሎ ሜትር የማይሞላ መስጂድ ሄደን ቁጭ ብለን መቅራት ምናክል እንደ ሰማይ ርቆናል፣ ምናክል ይከብደናል። አረ እንደው እሺ መሄዱ ቀርቶ በስልካችን ባለንበት ቦታ ቅሩ ተማሩ እየተባለ ምናክል ይከብደናል፣ ምናክል ወደኋላ እንላለን። ተመልከቱ ይህን ሰው አቡ ደርዳ ለአንድ ሐዲስ ለዚያውም ከመዲና እስከ ደማስቆ ሄደ። ምንድነው ያመጣህ ሲለው ይህን ሐዲስ ፈልጌ ነው አለው። ቃለ አማ ጂእተ ሊሓጃ፣ ሌላ ምንም ሓጃ ምንም ጉዳይ የለህም አለ። ሌላ ለምንም ጉዳይ አልመጣም። ቃለ ላ፣ አረ ለምንም አይደለም ለዚህ ሐዲስ ነው የመጣው። ቃለ አማ ቀዲምተ ሊቲጃራ፣ ለንግድም አይደለም የመጣኸው። ቃለ ላ ማ ጂእቱ ኢላ ፊ ጠለቢ ሃዛ ልሐዲስ፣ ይህን ሐዲስ ብቻ ፈልጌ ነው ከዚያ ሁሉ የመጣው። ቃለ ከዚያ በኋላ ምን አለው? ፈኢኒ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ የአላህ መልእክተኛ እንግዲያውስ እንዲህ ሲሉ ሰማኋቸዋል። መን ሰለከ ጠሪቀን የብተጊ ፊህ ዒልመን ሰለከ ላሁ ብሂ ጠሪቀን ኢለል ጀና አው ሰሀለ ላሁ ብሂ ጠሪቀን ኢለል ጀና። አላህ መልእክተኛ እንዲህ ብለዋል፣ እውቀትን ፈልጎ መንገድ የጀመረ፣ ዒልምን ፈልጎ ጉዞ የጀመረ ይህ የሆነ አካል አላህ ስብሓነሁ ወተዓላ የጀነትን መንገድ ያገራለታል። አላሁ አክበር። የጀነትን መንገድ ያገራለታል። ውዷን አገር ጀነት መሄጃው መንገድ አላህ ያገራለታል። ተመልከቱ፣ እውቀት መፈለግ፣ እውቀት ስትፈልግ ሌላም እኮ ብዙ ማዕረግ ብዙ ሽልማት እኮ አለው። ብቻ እውቀት ፈልገህ ኪታብህ ይዘህ ወይም በቃ እውቀት ፈልገህ እስክሪፕቶ ይዘህ ደብተር ይዘህ ቁጭ ብለህ አላህ ባገራልህ መንገድ መቅራትህ እውቀት መፈለግህ ተመልከት፣ የጀነት መንገድ አላህ ያገራልሃል። የጀነት መንገድ ገር ያደርግልሃል። ለዚያ ነው ዑለማዎች እውቀት ያኔ أسهل طريق إلى الجنة፣ ወደ ጀነት መሄጃ ቀላሉ ገሩ መንገድ እውቀት ነው ይላል። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ ወኢነል መላኢካ መላኢካዎች አሉ የአላህ መልእክተኛ አለው ለተضዑ አጅኒሐቲሃ ሪደን ሊጣሊበል ዒልም። ጣሊበል ዒልም እውቀት በሚፈልግ ሰዓት ቁጭ ብሎ በሚቀራ ሰዓት ላይ ይሄ ስራ አላህ የሚያስወድድ ስራ ነው። ስለዚህ አላህ የሚወደው ትልቅ ተግባር እየፈጸመ ስለሆነ መላኢካዎች ይህን አላህ የሚወደውን ስለሚወዱ መላኢካዎች በክንፋቸው እነዚህ አካላቶችን ያካቧቸዋል። ወኢነል ዓሊም አንድ የእውቀት ባለቤት ዓሊም የሆነ አካል ዲኑን ጠንቅቆ ሸሪዓውን የሚያውቅ ዓሊም የእውቀት ባለቤት አሉ ليستغفر له من في السماوات ومن في الأرض በሰማይም በምድር ያለ ነገር ሁሉ እስትግፋር ያደርግለታል። حتى الحيتان في الماء ያኔ ባህር ውሃ ውስጥ ያለው አሳ እንኳ ቢሆን። ተመልከቱ፣ በሰማይ በምድር ስንት ፍጡር አለ። በሰማይ በምድር ስንት ኸልቅ አለ። ያ ሁሉ ግዑዝ አካሉ ሰው ሁሉ ነገር ለሱ እስትግፋር ይለምንለታል። ዛፍ ድንጋዩ ለዚህ አካል አንተ እውቀት በምትፈልግበት ሰዓት ላይ ጣሊበል ዒልም በመሆን ይህን በማድረግህ ተመልከቱ። ያኔ ዓሊም ጣሊበል ዒልም አይደለም ዘንጋ ሐዲስ ላይ ዓሊም ይሁን እውቀት ፈልገህ ነው። እውቀት ሳትማር ዝም ብለህ ከእናትህ ሆድ ወይም ደግሞ ዝም ብለህ ተወርሶ የሚሰጥ ነገር የለም። ዓሊም የምትሆነው በዚህ ሁኔታ አይደለም፣ ተምረህ ነው። ስለዚህ ለአንድ ዓሊም ተመልከቱ አላህ የሰጠው ክብር ለእውቀት ባለቤት፣ ምክንያቱም የተሸከመው እውቀት ነው፣ ዲን ነው፣ ሸሪዓ ነው የተሸከመው። ስለዚህ ክብር ይገባዋል። አላህ ብዙ ነገር አድርጎ ከዚያ ውስጥ አንዱ ሁሉ አላህ በሰማይ በምድር ያለው ነገር ሁሉ ለሱ እስትግፋር እንዲያደርጉለት አላህ አደረገ ማለት ነው። ወኢነል ዓሊም ያኒ ወፈድሉ الዓሊም አሉ። ሐዲሱ አላለቀም። ያ ዓሊም ፈድሉ የእውቀት ባለቤት ትሩፋቱ ማዕረጉ ዐለል ዓቢዲ ሌላ እውቀት የሌለው ነገር ግን አላህ የሚያመልክ ነው። ዓቢዱ እውቀት የለው ነገር ግን አላህ ስብሐነሁ ወተዓላ ያመልካል። ይሄኛው ዓሊም ነው፣ እውቀት አለው። በዒልሙ መሰረት ነው አላህን ጌታን ስብሐነሁ ወተዓላ የሚያመልከው። የሁለቱ ልዩነት ሁለቱም እኮ አላህን ያመልካሉ፣ ግን ልዩነት አላቸው። ይሄኛው እውቀት ስለተሸከመ እውቀት ስላለው በሁለቱ መካከል ያለው ልዩነት የአላህ መልእክተኛ ምን ብለው ገለጹ? ከፈድሊል ቀመሪ ዐላ ሳኢሪል ከዋኪቢ፣ ጨረቃ እቺ ትልቋ ጨረቃ ከሌሎች ከታናናሽ ከነዛ ከከዋክብቶች ጋር ያለው ልዩነት፣ ከዋክብት እንግዲህ ተመልከቱ ያነሰ ነው። ጨረቃ ከከዋክብት አንጻር ምን ያክል የገዘፈና ትልቅ ነው። ሁለቱም አላህ እያመለኩ ነው። ነገር ግን የእውቀት ባለቤቱ እንደ ጨረቃው ነው፣ የዚያን ያክል የገዘፈ ነው። ያኛው እንደ ከዋክብት ነው አሉ መልእክተኛ ዓለይሂ ሰላቱ ወሰላም። ኢነል ዑለማ አሉ ዑለሞች ወረሰቱል አንቢያ የአንቢያዎች ወራሽ ናቸው አሉ። ኢነል አንቢያ አንቢያዎች ለም ይወሪሱ ዲናረን ወላ ዲርሃማ ለተከታዮቻቸው ለህዝቦቻቸው ዲናር ወይም ዲርሃም ብር ሀብት ገንዘብ አይደለም ያወረሱት። ኢነማ ወረሱ አልዕልም እውቀት ነው ያወረሱት። እውቀት ለተከታዮቻቸው ያወረሱት። ስለዚህ ዑለሞች ከአንቢያዎች ወረሱ ይህንን እውቀት። ፈመን አኸዘ ቢሂ አኸዘ ቢሐዚን ዋፊር፣ ይህንን የያዘ የሆነ አካል ትልቅ የሆነ ነገርን ይዘዋል። እስቲ ተመልከት ነቢይ ዓለይሂ ሰላቱ ወሰላም ውርሻ፣ አንተ እኳ የአባትህ ውርሻ የአያትህ ውርሻ ምን ያክል ያኔ ትፈልገዋለህ? ምክንያቱም ትልቅ ነገር ነው። የአባትህ ያኔ የለፋበት ነው። አባትህ ለአንተ ያደረገው ነገር ነው። ለአንተ ጥሮ ግሮ እንትን ያለው ነው። ማንም እንዲያባክንብህ ያንን ሐቅ ትንሽ እንኳ ቢሆን እንዲጠፋብህ አትፈልግም። ምክንያቱም ትልቅ ማስታወሻህ ነው። ትልቅ የአባትህ ነገር ነው ያን ነገር። ስለዚህ ማንም እንዲነካብህ አትፈልግም። ታዲያ የነብይህስ የነቢይ ዓለይሂ ሰላቱ ወሰላም ውርሻ አትፈልግም? ነቢይ ዓለይሂ ሰላቱ ወሰላም የእሳቸው ውርስ ምንድን ነው? ሀብት አይደለም፣ ዒልም ነው። ስለዚህ የነቢይ ዓለይሂ ሰላም ውርስ መውረስ ከፈለግ ዒልም ላይ ታገል፣ ዒልም ላይ ጥረት አድርግ። ሐዲሱ ኢማሙ ትርሚዚ ዘግቦታል ማለት ነው። ወኢን ኩንተ ቱሪዱ ሰዓዳ ፈጥሉብ ልዕልም፣ በዱንያም ሆነ በአኺራ ደስተኛ መሆን የምትፈልግ ከሆነ እውቀትን ፈልግ፣ እውቀትን ፈልግ። የዕልም ባለቤት ስትሆን እውቀት ስትፈልግ ጭንቁም ሐዘኑም ሁሉ አላህ ሱብሓነሁ ወተዓላ ያስወግድልሃል። ወላ የፍኸር አሐዱን ቢማሊሂ አው ቢጃሂሂ ወሁወ ጃሂል ሚነል ዒልም። እውቀት የለውም አንድ ሰው በምን ይደሰታል? ቁርአን ቀርቶ ያልተደሰተ በምን ይደሰታል? ያኔ ዒባዳ ላይ ሆኖ አይ ዱንያ ላይ እኮ ጀነት አለ፣ የዱንያ ጀነት አለ ከአኼራ ጀነት በፊት ማለት ነው። አላህ ለደጋግ ባሮቹ የሚሰጣቸው ያ የዱንያ ጀነት ማለት የመኪና ብዛት የዱንያ የሀብት ላይ አይደለም። የዒባዳ ጀነት፣ የዚክር፣ የቁርአን፣ የዒባዳ የዒልም ጀነት አለ። የዱንያ ጀነት አይገባም እውቀት እስከሌለው ድረስ ከየት ያገኘዋል?
ደስታ የሚፈልገው እሱ በሌላ በሌላ ነገር ነው። እሱ ቁርአን ሲቀራ ይጨንቀዋል። ቁርአን መቅራት አይችልም። ዚክር አይችልም። አረ መስጂድ አይችልም፣ ይጨንቀዋል። እስኪወጣ ሩጫ ነው። ትንሽ ላይ ቁጭ ብሎ አጥፎ ቁጭ ብሎ መቅራት አይችልም። ከየት መቶ ደስታ ይመጣል? የእሱ ደስታ ሌላ ነገር፣ ፊልም በማየት ወይም ኳስ በማየት ወይም ደግሞ ማለት ሙዚቃ በመስማት በቃ ደስታ የሚመስለው ያ ነው። ግን የበለጠ እሱ ልቡ ላይ መጨናነቅ ነው የሚጨምሩለት ያ ነገር። ከየት አምጥቶ ደስታ ያገኘዋል? ግን ጣሊበል ዒልም ሆነ የእውቀት ባለቤት ከሆነስ ሱብሃንአላህ ሲል፣ እስትግፋር ሲያደርግ፣ ከጌታው ጋር ሙናጃ ሲያደርግ፣ ጌታውን አላህ ሱብሓነሁ እስትግፋር ሲለምን፣ ያ አላህ ውስጡ ላይ የሚያገኘው ጀነት፣ ውስጡ ላይ የሚያገኘው ደስታ ይሄ የዱንያ ጀነት ይባላል። ጣሊበል ዒልም ካልሆነ ይሄ ደስታ ሊያገኝ አይችልም። እውቀት ከሌለው ይሄን ደስታ ሊያገኝ በጭራሽ አይችልም። ስለዚህ የዱንያ ደስታ የዱንያ ጀነት ለማግኘት ከአኼራው በፊት ማለት የአኼራው ደስታማ የአኼራውማ ጀነት እሱ ምን ተብሎ ይነገራል? ይሄን ማግኘት የፈለገ ሰው ዒልም ላይ መጠንከር አለበት። ዒልም ላይ መጠንከር አለበት። ቃለ ተዓላ፣ አላህ ስብሓነሁ ወተዓላ ምን አለ? أفمن يعلم أنه أنزل إليك من ربك الحق كمن هو أعمى። ተመልከቱ፣ አላህ የሰው ልጆች እንዴት ለሁለት እንደከፈላቸው። ወይ ዓሊም የእውቀት ባለቤት ወይም ደግሞ ጃሂል ነው፣ በቃ እውር። የእውቀት ባለቤቱ አላህ ስብሓነሁ ወተዓላ በተለያየ ማዕረግ ሲገልጽ፣ ይሄኛው ግን أعمى እውር ነው ያለው፣ እውር ነው። አላህ ስብሓነሁ بل هم أضل ያኔ ከእንስሳ ማለት ነው። أولئك كالأنعام بل هم أضل سبيلا። እነሱ እንደ እንስሳ ናቸው። እውነት እንስሳ ሆነው ነው እንደ እንስሳ ነው አራት እግር ምናምን ያላቸው አይደሉም፣ ሰው ናቸው። ነገር ግን እውቀት ስለሌላቸው ዒልም ስለሌላቸው አላህን ማወቅ አልቻሉም። አላህን በትክክል መገዛት አልቻሉም። አላህ ስብሐነ ወተዓላ ተመላኪነትን ሊቀበሉ አልቻሉም። ስለዚህ አላህ ምን አለ? የሰው ልጅ ወለቀድ ከረምና በኒ አደም፣ የአደም ልጅ የሰው ልጅን አልቀነዋል ከፈጠረው ፍጡር ሁሉ ካላቀው በኋላ እነዚህ ግን ምን ኡላኢከ ከልአንዓም እንደ እንስሳ ናቸው። አረ በል ሁም አደሉ ሰቢላ ከእንስሳ የባሱ ናቸው አለ። አላህ ምን አለ? አፈመን ያዕለሙ ያ የሚያውቅ የሆነ አካል አነማ ኡንዚለ ኢለይከ ሚን ረቢከ ልሐቅ ከጌታ የወረደ የሆነ ሐቅ እንደሆነ የሚያውቅ የሆነ አካል ይህ ነውን? ይስተካከላልን? ከመን ሁወ አዕማ ያ ምንም የማያውቅ እውቀት የሌለው እውር የሆነ ከሱ ጋር ይስተካከላሉ? በጭራሽ አይስተካከልም። هل يستوي الذين يعلمون والذين لا يعلمون ምን ይስተካከላሉ? አይስተካከሉም። እኛ ግን በሌላ ነገር በዱንያ ነው፣ ዱንያ በመፈለግ በዱንያ ነገር በሸቀጥ በዚያ ነው ልባችን የተሞላው። ለዚያ ነው ልባችን ላይ ያ ስለገባ ያ ስለሆነ ያለው ልፋታችን። አንድ ሰው በ24 ሰዓት እንዴት 2 ሰዓት 1 ሰዓት መስጠት ያቅተታል? ሌላው ለዱንያ ይስጠው፣ ለእንቅልፉ፣ ለምግቡ፣ ለምኑ ለምኑ። ብዙ ሰው እንደዚህ ነው እኮ እንቅልፍ የሚተኛበት ሰዓት አለው። ራሱን የሚያዝናናበት የቡና ሰዓት አለው፣ የሻይ ሰዓት አለው፣ የምግብ የእንቅልፍ ሰዓት አለው፣ ሁሉ ሰዓት አለው። ግን የዕልም ቦታ ሰዓት የለውም። ቁርአን የሚቀራበት ሰዓት የለውም። መሽኹን ነው። ኧረ ቅራና እዚህ፣ ኧረ ተማር፣ እኔ busy ነኝ ስራ አለብኝ። ይሄ አሁን ዑዝር እንዲህ የሚል ሰው ትንሽ እንደው አያፍርም? ትንሽ 24 ሰዓት busy ነኝ፣ ትንሽ አንድ ሰዓት እንኳን ለዒልም ለሸሪዓ ለዲን አትሰጥም። እውቀቱ እኮ العلم يبقى والمال يفنى። አንተ ይሄ የምታካብቱ ይሄ ሁሉ ላብ የምታንጥፈ ይሄ እውቀት እኮ ጥለኸው ነው ያኔ ማል ገንዘብ እኮ ጥለህ ሀብት ጥለኸው ነው የምትሄደው። ከአንተ ጋር ይዘኸው የምትሄድ ምንም ነገር የለም። ከአንተ ጋር የሚሄደው መልካም ስራ ነው፣ አውቀህ የተገበርከውን ነገር ነው። ለዛ ነው ነቢይ ዓለይሂ ሰላቱ ወሰላም ኢዛ ማተ ልኢንሳኑ ኢንቀጠዐ ዐመሉሁ ኢላ ሚን ተላቲን፣ የሰው ልጅ ሲሞት ሁሉ ነገር ይቋረጣል፣ ሶስት ነገር ሲቀር፣ ከሶስት ነገር በቀር ሁሉ ይቋረጣል። ይዘኸው የምትሄድ ነገር የለም። ኪስ የሌለው ያኔ ፎጣ እንትን ያኔ ከፈን ነው ለብሰህ የምትሄደው። ምንም ከሀብት ይዘኸው የምትሄድ ምንም ነገር የለም። ሀብትህ ሸኝቶ ነው የሚመለሰው። ቤተሰብህ ሸኝቶ ነው የሚመለሰው። ከአንተ ጋር የሚቀረው ስራህ ነው። ስለዚህ ሁሉ ነገር ይቋረጣል፣ ሶስት ይቀራሉ። ሰደቀቱን ጃሪያ አው ዒልሙን ዩንተፈዑ ብሂ አው ወለዱን ሳሊሑን የድዑ ለህ። ሰደቃ ጃሪያ ዘውታሪ የሆነ ሰደቃ ያለ የሆነ ሰው ቢሞትም ሰደቃው እስካለና ሰዎች እስከተጠቀሙበት ድረስ ሞቶ መልካም ስራው ይሄድለታል። አው ዒልሙን ዩንተፈዑ ብሂ ወይም ሰዎች የሚጠቀሙበት የሆነ እውቀት እዚች ምድር ላይ ጥሎ የሞት የሆነ ሰው እሱ ቢሞትም መልካም ስራው አልሞተም፣ አጅሩ ይሄድለታል። እውቀት ተመልከቱ፣ እውቀት ዒልም ተመልከቱ። ሰሓቦች እስከ የውመል ቂያማ ድረስ ሞተዋል። ነገር ግን ያኔ ምንዳቸው ይሄድላቸው። ስለዚህ ለአኺራ ትልቁ ሀብት ትልቁ ነገር ዒልም ነው። እውቀት ኖሮ መልካም ያኔ ሰዎች አስተምረህ ሱና ተውሂድ መንሃጅ አሳውቀህ አቅም በቻለው ጥረት አድርገህ ቁርአን እንዲቀሩ አድርገህ የሳቱት ነገር እንዲመለሱ አድርገህ ይሄ ከዚህ በላይ ትልቅ ነገር ምን አለ? ሐቂቃ ማለት አንተ አንድን ሰው ከሱና የወጣን ሰው ወይም ሽርክ ላይ ያለ የሆነ ሰው አላህ እንዲህ ብሏል፣ መልእክተኛው እንዲህ ብሏል፣ ባወቀው ነገር ላይ አስተካክለህ መልስኸው የማይሰግድ የነበረው እንዲሰግድ ስታደርገው ከዚህ በላይ ደስታ ምን አለ? ከዚህ በላይ ሀብት ምን አለ? ሐቂቃ ወላሂ ትልቁ ሀብት ይሄ ነው። ለዛ እኮ ነው ዑለማዎች ተመልከቷቸው፣ መሻይኾች ተመልከቷቸው። ለዱንያ እኮ እስቲ በመሻይኽ ስም የሆነ ትልቅ ንግድ የሆነ ትልቅ እንደዚህ የምታውቁት ነገር ምናልባት አንዳንድ ሊኖር ይችላል። የለም ግን አብዛኛው መሻይኾች እንኳን የሚበሉት ቤተሰቦቻቸው የሚያስተዳድሩት እንኳን ብዙ አይኖራቸውም። ምክንያቱም በቃ ትልቁ ሀብታቸው ትልቁ ነገር ይሄ ዱንያ ላይ ጥለውት እንደሚሄዱ ያውቃሉ። ቢሞቱ እንኳን የማይሞት የሆነው ተከትሏቸው የሚሄደው ነገር ምንድን ነው? ሰውን ማስተማራቸው፣ ማቅራታቸው፣ መለወጣቸው፣ እውቀት መስጠታቸው ያ ነገር እንደማይቃረጥ ያኔ ትልቁ ነገር ነገ የጀነቱን ደስታ እንደሚያስገኝላቸው ያ ስለሚያውቁ በዚህ ላይ ነው busy የሚሆኑት። እኛሳ በቃ ይህን አናውቅማ። ትልቁ ነገራችን ምንድነው? በቃ ዱንያ ነገር ዱንያ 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 ከጠዋት እስከ ማታ 24 ሰዓት። ስለዚህ ለቂራት ከየትኛው ሰዓት እንቅር? الله المستعان። ስለዚህ ብንሞት እንኳን የማይቋረጥ መልካም ስራ ነው። ይሄ ነገር ላይ ትኩረት ልናደርግ ይገባል ማለት ነው። أن الإنسان يتوصل به إلى أن يكون من الشهداء على الحق። የሰው ልጅ ተመልከቱ፣ እውቀት የት ደረጃ እንዲደርስ ድረስ ያደርገዋል። የሰው ልጅ ደረጃውን ከፍ እያደረገ ከፍ እያደረገ በዚች ምድር ላይ የአላህ ስብሓነሁ ወተዓላ የሐቅ መስካሪ እስኪሆን ድረስ ከፍ ያደርገዋል። شهداء الله على الأرض በምድር የአላህ ስብሓነሁ ወተዓላ መስካሪዎች ከሆኑት ውስጥ ያደርገዋል ማለት ነው። شهداء الأرض ነው የእውቀት ባለቤቶች። ተመልከቱ እውቀት እያነሳ ከፍ እንዴት እንደሚያደርጋቸው። ለዚያ ነው አላህ ስብሓነሁ ወተዓላ በቁርአኑ شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط። አላህ መሰከረ ከሱ በስተቀር በእውነት የሚመለክ አምላክ እንደሌለ። ተመልከቱ፣ አላህ መሰከረ። መስካሪው አላህ ነው። የሚመሰከርበት ነገር ምንድን ነው? ሸሃዳ ተውሂድ ነው። ላኢላሃ ኢለላህ ነው። ከዚያ ወልመላኢካ መላኢካዎችንም እንደዚሁ ከአላህ ስብሓነሁ ወተዓላ በስተቀር በሐቅ በእውነት የሚመለክ አምልኮት ተገብቶት የሚመለክ አምላክ እንደሌለ መሰከሩ። ወኡሉል ዒልም የእውቀት ባለቤቶችንም መሰከሩ ይላል አላህ ስብሓነሁ ወተዓላ። የእውቀት ባለቤቶች ምስክርነት ከሱ ምስክር በኋላ ከመላኢኮች ምስክር በኋላ በሶስተኛ ላይ ነው የጠቀሰው። ለዚያ ነው ዑለሞች ምን የሚሉት ከእውቀት ባልተቤት ከመላኢኮች በኋላ እዚህ ቦታ ላይ ማለት ነው ከእውቀት ባለቤቶች ውጪ ሌላ ደረጃ ያለው ሰው ቢኖር ኖሮ ይጠቅሰው ነበር፣ ግን የለም። ከመላኢኮች በኋላ የጠቀሰው ማንን ነው? የእውቀት ባለቤቶች ነው። ተመልከቱ፣ የእውቀት ባለቤቶች ደረጃቸው፣ ምስክርነታቸው አላህ ከአላህና ከመላኢኮች ምስክር ጋር አደረገው፣ አቆራኘው። ይሄ ከዚህ በላይ ምን አለ ለእውቀት? جاء في حديث معاوية رضي الله عنه قال قال رسول الله صلى الله عليه وسلم من يرد الله به خيرا يفقهه في الدين። እንደው ሌላ ባይኖር ይሄ ሐዲስ ብቻ ቢኖር በቂ ነበር ለእውቀት ማለት ነው። እውቀት ለመፈለግ ለእውቀት ለመገፋፋት ማለት ምን አሉ? من يرد الله به خيرا አላህ መልካም የሻለት የሆነ ሰው፣ አላህ መልካም የሻለት የሆነ ሰው፣ አላህ የወደደው፣ አላህ ያላቀው የመረጠው የሆነ ሰው ማን ነው? የሀብት ባለቤት ያ ነው? የስልጣን ባለቤት ያ ነው? አይደለም። ማን ነው? يفقهه في الدين የዲን ግንዛቤ ፊቅህ የሰጠው የሆነ ሰው፣ አይ እውቀት ዒልም አላህ የሰጠው የሆነ ሰው፣ የፊቅህ ባለቤት አላህ ያደረገው የሆነ ሰው፣ ይህ ሰው አላህ ስብሓነሁ ወተዓላ የመረጠው ያላቀው ያከበረው የወደደው ሰው ነው። በተቃራኒውስ የዲን እውቀት የሌለው ዲኑን ያላወቀ ያልተገነዘበ ሰው አላህ ኸይር ያልሻለት ሰው ማለት ነው ማለት። ሴቶቹ መሆን ነው የምትፈልገው? አላህ ኸይር ከሻላቸው ከወደዳቸው ከመረጣቸው ካላቃቸው ወይስ አላህ ካዘቀጣቸው ካወረዳቸው? አይ ምርጫ ያ ነው ካልክ እውቀትን ፈልግ። من يرد الله خيرا يفقهه في الدين የተባለው ዲን ግንዛቤ አላህ ይሰጠዋል። ስለዚህ እውቀት የምትፈልጉ ወንድም እህቶች ይብዛም ይነስም በሚዲያም በአካልም በመስጂድም ይሄዳችሁ በመድረሳም ዒልም የምትፈልጉ ወንድም እህቶች እንደ ቀላል ነገር አታዩ። ትልቅ ነገር ላይ ነው ያላችሁት። አላህ ኸይር ሽቶላችኋል። ስንቶቹ በዚያ ሰዓት ላይ እናንተ ቁጭ ብላችሁ እየቀራችሁ ነው። ግን ስንቶቹ ሌላው ያኔ ሰው ይገላል፣ ሌላው ጦርነት ላይ ምን ላይ ነው ያለው፣ ሌላው ደግሞ የሆነ ዝሙት እየሰራ ነው ያለው፣ ሌላው በዚያ ሰዓት ላይ ኸምር እየጠጣ፣ ሌላው ደግሞ እየሰረቀ ነው። እናንተ ግን መርጧችሁ የእሱን ቃል አላሁ እየተባለ ቃል ረሱል እየተባለ እንድትቀሩ አደረጋችሁ። ስለዚህ ኸይር ሽቶላችኋል። ይህንን ኸይር እንዳታጡ አላህ መለመን በዚያ ላይ መቀጠል ይጠበቅባችኋል። የወር ተማሪ የሳምንት ተማሪ ደግሞ ልትሆን አይገባም። ጠንካራ እስከ መጨረሻው ህይወታችሁ እስካለ ድረስ በእውቀት ላይ መዘውተር። እኛ ትልቁ እየተቸገርን ያለው በአሁን ሰዓት ላይ ትልቁ ችግራችን ምንድን ነው? የሆነ ሰዓት ላይ እንነሽጣለን፣ ሀላስ እንጀምራለን። ሁለት 10 ከተከታተልን 10 ድረስ ምናምን ከሄድን በኋላ አቋርጠን እንሄዳለን፣ ወይም ወደ ሌላ ቦታ እንሄዳለን። በቃ እንደዚህ እያለን ጊዜያችን በዚያ በዚህ ወይ እዚህ ያለውን ወይ እዛ ወይ ይሄ አልቀረን ወይ በቃ እንዲህ ነው ጊዜያችን የምንጨርሰው።
ሊሸውደን አይገባም። ሙሐደራ ማዳመጣችን፣ የተለያዩ ጽሁፎች ማንበባችን እውቀት ከመፈለግ ሊሸውደን አይገባም። የሚለውጠው ዒልም ነው። ቁጭ ብለህ ኪታብ ይዘህ ስትቀራ ነው። አማ ኪታብ ማትቀራ ከሆነ፣ ዒልምን ቁርአን ኪታብ በመቅራት ዑለሞች ዘንድ ጠጋ በማለት የማትፈልገው ከሆነ፣ ዝም ብለህ ብቻ ሚዲያ ላይ በሚራወጠው የምትብቃቃ ከሆነ፣ እያወክ እየመሰለህ ጅህልና ነው ላይ ላይ የምታወጀው። ያወክ ሊመስል ይችላል። አይደለም። إنما العلم بالتعلم፣ ቁጭ ብሎ ተምረህ ነው የምታገኘው። እውቀት በዘር የሚተላለፍ ነገር አይደለም። እውቀት የሚወረስ ነገር አይደለም። እውቀት የሚገዛ የሚሸመት ነገር አይደለም። ቁጭ ብለህ ተምረህ የምታገኘው ነገር ነው። ዛሬ በዒልም ጥግ የደረሱ ዑለሞች እንዳንተው 9 ወር ተረግዘው የተወለዱ ናቸው። እንዳንተው ምንም ሳያውቁ እንዳንተው ሆነው የተወለዱ ናቸው። ግን ጥረው ግረው ዓላማቸው በዚያ ላይ አድርገው ነው እዚህ ደረጃ የደረሱ። አንተ መሆን ትችላለህ፣ መለወጥ ትችላለህ። ከዚህ ሰዓት ጀምረህ ሰሓቦቹ አብዛኞቻቸው ብዙ እድሜያቸው ከሄደ በኋላ ነው፣ 30፣ 40፣ 50 ከሄዱ በኋላ ነው የሰለሙት። ከዚያ በኋላ ዲናቸው አወቁ፣ የመልእክተኛ ሱና ተገበሩ። ከዚያ አላህ ሱብሓነሁ ወተዓላ በዱንያ ላይ እያሉ የጀነት እስኪሆኑ ድረስ፣ የጀነት ካርድ فلان في الجنة فلان في الجنة እስኪባሉ ድረስ። ስለዚህ አንተ ጊዜ አልሄደም። እኔ ከአሁን በኋላ ዒልም ላ አትበል። አሁን ጀምረህ አሊፍ ባ ታ በል፣ ቃዒዳ ኑራንያ ጀምር፣ ኡሱሉ ሰላሳ ከትን ጀምር። አሁን ኩራት አያዘ ከዒልም ወደኋላ የምትል ከሆነ አላህ ኸይር ያልሻል። ወደኋላ የምትል ከሆነ አላህ ኸይር ያልሻል። ኻቲማ እንዳይበላሽ ልትፈራ ልትጠነቀቅ ይገባል። ዒልም ኑር ነው፣ ብርሃን ነው እኮ፣ يهتدى به الناس፣ ሰዎች የሚመሩበት፣ አንድ ሰው ራሱ የሚመራበት በዱንያም በአኼራ ትልቁ ብርሃኑ ነው እውቀት ብሎ ማለት። አንድ ቂሳ ሁላችንም የምናስታውሰው ቂሳ አለ። قصة الرجل الذي من بني إسرائيل፣ ያ ከበኒ እስራኤል የነበረው رجل قتل 99 نفسا፣ 99 ሰው ገደለ። እንግዲህ ተመልከቱ፣ 99 ነፍስ አጠፋ። ከዚያሳ ያኔ ወደ አላህ መመለስ ፈለገ። فسأل عن التوبة፣ ያኔ አንድ ሰው ጠየቀ። ከሰዎች ሰዎች ጠየቃቸው፣ እስቲ ማን ጋር ሊሄድ፣ እስቲ በጣም ያውቃል የምትሉት ማን ነው? እገሌ ጋር ሄደ። ጠየቀው። فسأله هل لي من توبة፣ ተውበት አለኝ፣ 99 ነፍስ ገደልኩ፣ ተውበት አለኝ። ይህ የጠየቀው ሰውዬ የእውቀት ባለቤት አይደለም፣ ዓቢድ የእውቀት ባለቤት አይደለም። ከዚያ ምን አለው? 99 ነፍስ፣ አዎ 99 ነፍስ ገደሉ። ነገሩ አከበደው። ኧረ ለአንተስ ተውበት የለህም አለው። ተመልከቱ፣ አንተስ ምን የለህም? ተውበት የለህም። يعني فكأن العابد استعظم الأمر፣ በቃ ነገሩ ከበደው። እንዲህ 99 ሰው ገለህ ይምረኛል ብለህ ታስባለህ። فقال የለህም ሲለው فأتم به المئة፣ እሱን ገደለውና 100 ሞላበት። አሁንም ጉዞ ቀጠለ። አረ ጠቆሙት፣ እገሌ ጋር ሂድ አሉት። አሁን ደግሞ ለሁለተኛ ጊዜ ጠቆሙት፣ ሂድ ያሉት ማን ጋር ነው? ዓሊም የእውቀት ባለቤት ዘንድ ነው። فسأله فأخبره أن له توبة፣ ሲጠይቀው አረ ተውበት አለህ አለው። وأنه لا شيء يحول بينك وبين الله አለው። በአንተና በአላህ በአንተና በተውባ መካከል ምንም የሚጋርድህ ነገር የለም። ወደ ጌታ ከተመለስ ጌታ አላህ سبحانه وتعالى ይምርሃል አለው። ተመልከቱ። ከዚያሳ ثم دله على بلد أهل الصالحين፣ ከዚያ ይሄን አሁን ያለበት ሀገር ለቀህ ውጣ፣ ሷሊሆች ደጋግ የአላህ ባሮች ያሉበት ቦታ ሂድ አለው። መንገድ ላይ እየሄደ እንግዲህ ሞት መጣ። ከዚያ በኋላ ملائكة الرحمة وملائكة العذاب ተከራከሩበት። ያኛው እኔ ነው የምወስደው፣ ይሄኛው እኔ ነው የምወስደው። على أي حال እዚህ ጋር አሁን ቂሳው ይሄዳል። ነገር ግን እዚህ ጋር ማወቅ ያለብን ምንድነው? እዚህ ጋር የጠየቃቸው ሁለት ሰዎች ናቸው። አንደኛው ዓቢድ ነው፣ ግን የእውቀት ባለቤት አይደለም። 99 ሰው ገደልኩኝ ተውበት አለኝ ወይ ሲለው ገደለው። አይ የለህም ሲለው እሱ 100 ሞላበት። ግን ዓሊሙ ጋር ሄደ። ዓሊሙ ምን አለው? ተውበት አለህ አለው። ተመልከቱ እንዴት መንገድ እንዳመላከተው። ከዚያ በኋላ ተውበት አለህ አለው። ብርሃን እውቀት ሰጠው ማለት ነው። አመላከተው ወደ ቅናቸው መንገድ እየሄደ መንገድ ላይ ሞተ። ከጀሃነም ጫፍ አዳነው። ተመልከቱ፣ ሰዎችን እውቀት ማለት እንደዚህ ነው። ሰዎች ከጀሃነም እሳት እንዳይገቡ የአላህ ቁጣ እንዳይሰፍንባቸው የሚድኑበት የሆነ መንገድ ነው። እውቀት ማለት ይሄ ነው። የእውቀት ባለቤቶች አላህ እውቀት ስትፈልግ የእውቀት ባለቤት ስትሆን አላህ በዱንያም በአኼራ ከፍ ያደርግሃል። يرفع الله الذين آمنوا منكم والذين أوتوا العلم درجات። ደረጃ አይደለም እኮ ደረጃት፣ ብዙ ደረጃ አላህ سبحانه وتعالى በዱንያም በአኼራ ከፍ ያደርጋቸዋል። የእውቀት ባለቤቶች ጧሊበል ዒልሞች በዱንያ ላይ ከሌሎች ሰዎች እውቀት ከማይፈሩ ከሌሎቹ ሰዎች አላህ ከፍ ያደርጋቸዋል። በአኼራ ደግሞ በደረጃ በጀነት ከፍ ያደርጋቸዋል። ይሄ ቀላል ነገር አይደለም። ዑለማዎች እኮ የእውቀት ባለቤቶች أطباء الناس የሰዎች ዶክተሮች ናቸው። على الحقيقة أطباء ዶክተር እነሱ ናቸው ትክክለኛ ዶክተር።
ይሄ ሐኪሞች ከነሱ በላይ ዶክተር ማናቸው? ዑለሞች ናቸው፣ የእውቀት ባለቤቶች ናቸው። ለምን? مرض القلوب أكثر يعني أخطر من مرض الأبدان። የቀልባችን እኮ በሽታ፣ የቀልብ በሽታ ከአካል ከውጫዊ በሽታ የባሰ ገዳይ ነው፣ አደገኛ። ስለዚህ የቀልብ በሽታ የሚያክመው ማን ነው? ዶክተር ቀልብህ ላይ ኒፋቅ ማውጣት ይችላል? ቀልብ ላይ ኩራት ማውጣት ይችላል? አይችልም። የቀልብ በሽታ አደገኛው በሽታ ዶክተሮች ሊያወጡልህ አይችልም፣ የዓለም ዶክተር ቢሰባሰብ። ዑለማዎችሳ قال الله وقال رسول ብለው ያችን ኒፋቅ በአላህ ሰበብ ሊያወጡልህ ይችላል። ስለዚህ ትክክለኛ የሰው ልጅ ዶክተር ማለት ማናቸው? የእውቀት ባለቤቶች ናቸው። እውነተኛ ዶክተር ማለት የሰው ልጆች የሚያድኑ። ይሄ ዶክተር እኮ ከበሽታ ነው የሚያድንህ፣ ከሞት ሊያድንህ አይችልም። ዑለሞች ግን ከምን ያድኑሃል? በአላህ ሰበብ ከጀሃነም እሳት ያድኑሃል። ከጀሃነም እሳት ያድኑሃል። ተመልከቱ፣ እውቀት ማለት ሰዎች የምትመራበት መንገድ ነው። ብርሃን የምታስይዝበት የሰው ልጆች ብርሃን ነው ማለት ይሄ ነው። ለዚያ ነው ከሰሓቦች መካከል የሆነ ጦርነት ላይ ይወጣል። እንደሚታወቀው እውቀት ጅህልና ትልቅ በሽታ ነው። ፈልጀህሉ ዳእ፣ በጣም ትልቅ በሽታ ከቫይረስ ከኮሮና ከምን ከሚባሉ በሽታዎች ሁሉ ከባዱ በሽታ አደገኛ በሽታ ጅህልና ከባድ በሽታ እዚህ ምድር አሉ ከተባሉ በሽታዎች ትልቁ አደገኛው ገዳዩ በሽታ ምንድነው? ጅህልና ነው፣ መሀይምነት። ነገር ግን የዚህ ከባድ በሽታ መድኃኒቱ ምንድነው? መርፌ አይደለም፣ ፓራስታሞል አይደለም፣ ምንም መድኃኒት የለውም። የትም ዓለም ላይ ወዳሉ ሆስፒታሎች የትም ብትመላለስ በአልትራሳውንድ በምን በምርመራ የሚገኝ አይደለም። መድኃኒቱ ምንድነው? ቀላል ነው። العلم العلم شفاؤه። ለዛ ነው ያኔ ሰሓቦች ወደ ሆነ ቦታ ላይ ይልኳቸዋል መልክተኛ ዓለይሂ ሰላቱ ወሰላም። ከነሱ መካከል አንደኛቸው ይቆስላል። ከዛ ይጠይቃቸዋል። ያኔ ተየሙም ማድረግ እችላለሁ ወይ ቆሰልኩኝ ይላቸዋል። ላ፣ ተየሙም ማድረግ አትችልም ማለት። ተመልከቱ፣ ተየሙም ማድረግ አትችልም እናሳ ግድ መታጠብ አለብህ፣ መታጠብ አለብህ ይሉታል። ከዚያ ሲታጠብ እንግዲህ ጭንቅላቱ ተፈንክቶ ነበር። ውሃ በዚያ ገባና ይሞታል። ከዛ ቀበሩት። መጨረሻ ላይ ተመለሱ ወደ መልእክተኛው ዓለይሂ ሰላም ሲመለሱ ነገሯቸው። እንዲህ እንዲህ ተፈጠረ፣ ያኔ ሰውየው ሻወር የሚያስወስድ ነገር ተከሰተበት፣ ተፈንክቶ ነበረ። ልታጠብ ወይ ሲል ላ፣ ተየሙም ላድርግ ወይ ሲል ላ፣ ታጠባል ነው። ታጠበ፣ ውሃ ገብቶበት ሞተ። ነቢ ዓለይሂ ሰላም ተቆጡ በጣም። ቀተሉህ አሉ። ቀተለሁሙላህ፣ ገደሉት አሉ። ተመልከቱ፣ ገደሉት በዚህ መልኩ ማለት ነው። አላ ሰአሉ ኢዝ ለም ያዕለሙ፣ የማያውቁት በሆነ ነገር አይጠይቁም፣ የማያውቁት ነገር አይጠይቁም ነበር። ከዚያ ምን አሉ? ኢነማ ሽፋኡ ልዕይ አሱአል፣ አይ ላ ሽፋ ሊዳእ ልጀህል ኢላ አተዓሉም። ይሄ ያለማወቅ የመሀይምነት እኮ መድኃኒቱ ሱአል መጠየቅ ነው፣ መማር ነው አሉ። ስለዚህ ትልቁ ይሄ ጅህልና ትልቁ በሽታ ማስወገጃው መንገድ መማር ነው፣ መጠየቅ ነው። ቁጭ ብሎ መማር፣ ቁጭ ብሎ መጠየቅ ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ለዚያ እኮ ነው የእውቀት ባለቤቶቹንም ጠይቁ፣ ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን፣ የማታውቁትን ነገር ጠይቁ ተማሩ ብሎ ያለው ማለት ነው። ምክንያቱም እውቀት ከሌለ የሰው ልጅ እውር ማለት ያ ነው። ፈኢነሃ ላ ተዕመል አብሳር ወላኪን ተዕመል ቁሉብ አለቲ ፊ ሱዱር። እውር የሚባለው ትክክለኛ እውር አይኑ አይታወራል ነው። አይኑ አንዳንዱ ተመልከቱ፣ ዑለሞች ታላቅ ዑለሞች አይናቸው የለም፣ ነገር ግን የቀልብ አይን አላቸው። ዓሊም ፉደላ ኢብኑ ባዝ ተመልከቱ፣ ታላቅ ሌሎች ዑለሞች አሉ። ነገር ግን ሌላው አይን አለው፣ አምፖል የሚያካክሉ አይኖች አሉት። ነገር ግን ምን የለውም? የቀልብ አይን የለውም፣ እውቀት የለውም። ስለዚህ ይሄ እውር ማለት ይሄ ነው። ይሄ እውር ነው። እውር የሚሆነው ይሄ ነው ትክክለኛ ማለት ዒልም ኸሽየቱላህ፣ አላህ ስብሓነሁ ወተዓላ እንድትፈራ፣ አላህ ስብሓነሁ ወተዓላ ፍራቻ በውስጥ ላይ በቀልብ ላይ እንዲያድር ተጽዕኖ ያደርግብሃል። የእውቀት ባለቤቶች ናቸው እኮ ትክክለኛ አላህን የሚፈሩት። ኢነማ የኽሻ አላህ ሚን ዒባዲሂ አልዑለማ፣ ዑለሞች ናቸው እኮ አላህ ስብሓነሁ ትክክለኛ የሚፈሩት። እውቀት ሲኖርህ ቀልብ ላይ ትፈራለህ። የአላህን ትልቅነት ትገነዘባለህ። የምታምፀው ጌታ ሀያልነቱ ታውቃለህ። ወንጀሉ አይደለም ወንጀሉ ይሄ መመስራቴ ማን ነው ማመፀው? ሰማይ ምድር የፈጠረው፣ ካልነበርኩበት ያስገኘኝ፣ መልእክተኛ የላከልኝ፣ ጀነት ጀሃነም የፈጠረው ያ ከባድ እሱ ነው ማመፀው። ከዚያሳ ይሄ ወንጀል በሰራው ምንድን ነው የማገኘው ነገር? የት ነው የምገባው? ማረፊያዬ የአላህ ቁጣ ነው፣ ጀሃነም ነው። ስለዚህ የጀሃነም ከባድነት ተነግሮታል፣ አውቋል፣ ተምሯል። አልሰራም፣ ይመለሳል። አማ ጃሂሉ መሀይሙ ሙሳ ገፉር ረሒም ነው። የጀሃነም ክብደት አያውቅ፣ የጀነት ጸጋ ኒዕማ አያውቅ። ስለዚህ ወደ ጀነት የሚያስገቡ መልካም ስራዎች ይተዋል። ሰላት ስገድ ከየት ይሰግዳል? መልካም ስራ የለውም የለውም። መጥፎ ስራሳ ልክ እንደ ውሃ ይቀለዋል። መጥፎ ስራ ማለት መጥፎ ስራ እንደ ውሃ መጠጣት ይቀላል። ስለዚህ ጅህልና ማለት ይሄ ነው። የአላህ ፍራቻ የለማ ይሄኛው ጃሂሉ ዘንዳ ከየት አምጥቶ ይፍራ? إنما يخشى الله من عباده العلماء ነው። አላህን በትክክል የሚፈሩት የእውቀት ባለቤቶች ናቸው። إن الذين أوتوا العلم من قبله إذا يتلى عليهم يخرون للأذقان سجدا ويقولون سبحان ربنا إن كان وعد ربنا لمفعولا ويخرون للأذقان يبكون يبكون ويزيدهم خشوعا። ተመልከቱ፣ የአላህ አያ ሲነበብባቸው ያለቅሳሉ፣ ይደፋሉ ለአላህ سبحانه وتعالى። ويزيدهم خشوعا። የእውቀት ባለቤቶች ማለት ይሄ ናቸው። ትክክለኛ አላህ የሚፈሩት እነዚህ ናቸው። ለዚያ ነው አላህም سبحانه وتعالى رب زدني علما እውቀትን ጨምርልኝ ብለን እንድንጠይቅም ያዘ አላህ سبحانه ለመልእክተኛ ተመልከቱ፣ ለመልእክተኛ ያዘዛቸው استزاد ጨምርልኝ በል ያላቸው ምንድነው? እውቀት ነው። وقل رب زدني علما፣ ጌታዬ እውቀት ጨምር። ይሄ ለኛም እውቀት ጨምርልን። ኢማሙ ቁርጡቢ رحمه الله تعالى ምን ይላል? فلو كان شيء أشرف من العلم لأمر الله تعالى نبيه صلى الله عليه وسلم أن يسأله المزيد منه። ከእውቀት በላይ እዚች ምድር ላይ ትልቅ ነገር የላቀ ነገር ቢኖር ኖሮ አላህ በዚህ ቁርአን አንቀጽ ላይ ጨምርልኝ በል የሚለው ያን ነገር ነበር። ግን ከእውቀት በላይ የሚበልጥ ትልቅ ነገር ምንም ስለሌለ አላህ ጨምርልኝ በል ያላቸው ለመልእክተኛ እውቀት ነው። ደግሞ ምንም ነገር ጨምርልኝ በል አላላቸውም ቁርአን ላይ ይሄ ቢሆን እንጂ እውቀትም ቢሆን እንጂ። ስለዚህ እውቀት ምን ያክል ከባድ እንደሆነ ተመልከቱ። طلب العلم أفضل الجهاد፣ ከጂሃዶች ሁሉ ትልቁ ነው። ጂሃድ ነው፣ ዒባዳ ነው። በል ጠላትህ የምትዋጋበት ትልቁ ጂሃድ፣ ጠላት መሳሪያ ማለት ትልቁ ሙናፊቆች የምትዋጋበት። ሙናፊቆች በሰይፍ መዋጋት አትችልም፣ አታውቃቸውም። ሙናፊቅ እኮ فإن يعني منافق لم يكن يقاتلون المسلمين ሙስሊሞች።